እፈልግሻለሁ ብለኝ ነው የመጣው።
አዎ።
ነገሩ ሁሌ እፈልግሻለሁ ትለኛለህ። እኔ በምፈልግ ሰዓት አሁን ልከስ ነው አልተገኘም።
ምን አጠፋው?
ዛሬ ፊትህን ዘፍዘፍ አድርገዋል። በኦሞ እጥብ አድርገውና ጭምቅ አድርገህ እዚያ ጋር ስጥት አድርገው።
ግን ከኦሞ ላይፍ ቦይ አይሻልም?
ምን ነው እኮ ምንድን ነው መናገር የፈለግከው ንገረኝ ወንድሜ።
ምንም ነገር መናገር
መላክዬ።
ሰላም የእሙ ቤተሰቦች፣ ዛሬ እንግዲህ እሙ ልናገኛት ነው። የሆነ ቦታ ቀጥረናታል እና እሷ ግን ዘግይታለች። እንግዲህ ከ30 ደቂቃ በላይ የሚሆን እየጠበቋት ነው። ካሜራማን አሪፍ አድርገህ ቅረጽ እሺ። ያው ጉቦ ተሰጥተዋል። ያው ምሳ ማለት ነው። ምሳ ስለበላ እንደ ጉቦ ቁጠረውና በደንብ አድርገህ መቅረጽ አለብህ። ካልሆነ አስደግምሃለሁ ማለት ነው። ምክንያቱም እሙ ቆንጆ ነገር ነው ማየት ያለባት ብዬ ስለማስብ ቆንጆ የሆነ ነገር ያው ቦታውም እንደምታዩ ቤቱም አሪፍ ቦታ ነው ዛሬ የቀጠርኳትኝ እና ጥሩ ነገር ይሆናል ብዬ አስባለሁ። ግን እሷ ምን እንደሆነ ምክንያቷ ባይታወቅም ስላረፈደች አንድ ቡና ጠጥቻለሁ። ድጋሚ እሷ ስትመጣ ደግሞ ወይ ቡና ጠጣ ወይ ውሃ ምን ይሻለኛል?
እንዴት ነህ?
ደህና መጣሽ።
ደህና ነህ ወይ?
እግዚአብሔር ይመስገን።
ሰላም ነው?
ተመስገን።
አለ ስራ ጥሩ ነው።
ስራ ምንም አይልም። ከመጣ ነው ቆንጆ ነው ብለን እናስባለን። እንግዲህ እንዴት እንደሚሆን አዎ ሁሌም እኮ በባለፈው ላይ እሑድ እሑድ እንገናኛለን ብለን ነበር የተናገርነው እና በስራ ጫና ምክንያት ምንም መገናኘት አልቻልንም።
ጠፋ።
ምን ነው ዞር ዞር ወደድሽው?
ቤቱን እያየሁ ነው። ያምራል። አንተ ጸጥ ያለ።
አዎ።
በስመ አብ እንዴት አገኘው?
እንዴ ለመልካም ሰው የሚገባው
በጣም ትሄዳላችሁ ማለት ነው። የካፌ ዘር አይቀራችሁም።
አይ እንደዛ ሳይሆን ምናልባት ከባለፈው ሳምንት ጀምሮ ያላገኘሁሽ ለአንቺም ቆንጆ ቦታ እየመረጥኩ ቢሆንስ?
አረ ወንድሜ እኔ እኮ የትም ይመቸኛል። ዋናው ቤተሰባዊ ነገር ነው። እና እንዴት ነው ታዲያ?
እግዚአብሔር ይመስገን። ቆየሽ 30 ደቂቃ ምናምን የሚሆን ጠብቄሻለሁ።
ያው እንግዲህ ምን ታደርገዋለህ?
ከ30 በላይ።
ምን ታደርገዋለህ? እኔ እኮ ሰው ያቀኛል፣ famous ነኝ። ሁሉም ጠብር ግፍ ይላል። ያም ሰላም ሲለኝ አቤት ስል፣ ያም ሲለኝ እንዴት ብዬ ቤተሰቦች ላስከፋ። በነገራችን ላይ በጣም የቆየው ማለት ነው። ይኸው ሰላም ትላለህ፣ ሰልፍ ላይም ታክሲ ውስጥ ምንም ሰላም ትላለህ አይደል? ግን ደግሞ አንተም ብሎ የሆነ አሁን ስመጣ አንድ crowd ላይ እንኳን እንደዛ መኪና ተጠባብቆ ወርዶ ሰላም ብሎኝ ከሱ ጋር ሳወራ ከዛ ስልክ ስቀያየር ምን ነው የሚጠቅም ከሆነ ብዬ።
አዎ ግን
ለመሰለ ይቅርታ ግን ምን ሆነ ነው እንትን ነው እኮ አይ አክባሪ ማክበር ግድ ነው። ይኸው ህዝብ ማለት የሚወደኝ ሰው የሚወደኝ ህዝብ ደግሞ ላከብር። አሁን ለምሳሌ እሱ እያናገረኝ የራሱ ጉዳይ ነው ምናምን ብዬ ጥዬ ልሄድ አልችልም። ስለዚህ አንዳንድ ሰው በአካል ሲያገኘኝ ይኸው በሚዲያም በአካልም የተደበቀ ነገር እንደምታውቀኝ ስለሆነ እንዲህ ሙይ ምናምን ብሎ ጠብስና እስኪ ወንድሜ አፈር ልብላለህ እቅፍ ታደርጋለህ። እና ወዳጆችን ሰላም እያልኩ ነው። ይሄ ስለሚያስጠጣ
ሰላም ማለቱ ጥሩ ሆኖ ሳለ
እሺ
ክብር ለሚሰጠው ያው ክብር
ክብር እንሰጣለን።
ስልክ መስጠቱ አስፈላጊ ነው።
እንዴት?
ሁሉም ሰው ማለት ለሁሉም ሰው ስልክ መስጠቱ አስፈላጊ ነው ታስቢያለሽ? ማለት ደንበኛ ባገኘሽ ቁጥር እነዚህ አድናቂ በተገኘ ቁጥር ያው ቤተሰብ ነው፣ አድናቂ ቤተሰብ ነው አንቺ ብሎ የሚከተል ሰው እና ስልክ መስጠቱ ጥሩ ነው ብለሽ ታስቢያለሽ?
አይ ስልክ ለሁሉም አትሰጥም እኮ ግን ለምሳሌ ስልክ መስጠቱ ጥሩ ነው። ለጥሩም አለ መጥፎም አለ። ያ ሰው አክብሮት ሲጠይቀኝ ለስራ ሊፈልገኝ ይችላል። የሰው ልጅ በምን እኔ እናንተ መንገድ ላይ እንደዛ እንደተገናኘ ነው ሁሉ አንተ ከበፊትም ብትከታተለኝም እኔ የዛኔ ነው አይደል ያገኘሁህ። ስልክ የሰጠው ጥሩ ወዳጆን ጥሩ እህትና ወንድሞን በቃ ነይ እዚህ ጋር ነኝ ና እዚህ ጋር ነኝ ስል የምንገናኝ ሰዎች ሆን ማለት ነው።
ጥሩ ቤተሰብ አፈራ ማለት ነው። ስለዚህ አሁን ይህ ሰው ነገ በስራ ልንገናኝ እንችላለን፣ በተለያየ ነገር ልንገናኝ፣ መጥፎ የሚያወራ ከሆነ
አይ አይደለም። የስራ ስልክ እኮ እንደተነጋገር ባለፈው ተናግረን አይደለም? የስራ ስልክ bio ላይ ይቀመጣል።
ከዛ እንደውም እንደዚህ አንዳንድ ቢሻ አይሻልም ብለህ
አይ እኔ ይኸኛውን ጥሩ ነው ብሎ ስላልታየኝ ነው ማለት፣ ምክንያቱም ስልክ ለማንኛውም ሰው መስጠቱ ላገኘሽው ለሁሉም ሰው ስትሰጪ ለአንቺ የሚረብሽ ሰው ሊኖር ስለሚችል።
እሱ ልክ ነው። ምክርን እቀበላለሁ፣ እንደ ቤተሰብ ምክርን እቀበላለሁ። እውነት ነው። ምክንያቱም ለእኔ አስበህ ነው። ግን እኔ ማለት ሲደውል በሰላም ካናገረ በሰላም አናግረዋለሁ። በሰላም ካናገረችኝ አናግራታለሁ። ለወንድ ብቻ አይደለም ለሴትም እሰጣለሁ። በመጥፎ ነገር ካናገረኝ ደግሞ ወንድም ያመሰግናለሁ ብለህ እንዳይደውል ማድረግ ነው እንግዲህ፣ ምንም ማድረግ አይቻልም እንጂ እየወደደ አረ ምናምን ውይ ብዬ ልሄድ አልችልማ። እንዴት እንደዛ ይቻላል? አንተ አሁን የዛኔ ስልክሽን ስትለኝ እሺ ወንድሜ ብዬ ባልሰጥህ አይከፋም ነበረ? ልክ እንደዛ ነው። ለምንድን ነው ግን? ለማንኛውም ዛሬ ወደ መጣንበት እና እንዴት ነው ስራ ጥሩ ነው ወይ?
ስራ እግዚአብሔር ይመስገን።
ፈልግሻለሁ ብለኝ የመጣው።
አዎ።
ነገሩ ሁሌ ፈልግሻለሁ ትለኛለህ። እኔ በምፈልግ ሰዓት አሁን ልከስ ነው አልተገኘ።
ምን አጠፋው?
አይ ምንም፣ ስቀልድ ነው። አንተ እሑድ እሑድ ነው ያው እሑድ እሑድ የራሳችን እሑድ ቀን የሁሉም ሰው እረፍት ቀን፣ ቤተክርስቲያን ሰው የሚሄድበት፣ የታመመ የሚጠይቅበት፣ የወለደ አራስ የሚጠይቅበት፣ የታሰረን የሚጠይቅበት ስለሆነ ከእሑድ በዘለለ እንዴት ነው?
ከእሑድ በዘለለ እንደምታውቂው ያው እኔ ስራ ስላለኝ።
እኔም ስራ አለኝ። እኔም ያለኝ ሰው ነኝ፣ እግዚአብሔር ይመስገን።
እኔ እንደዛ ለማለት ፈልጌ አይደለም፣ ስራ የለሽም ለማለት ፈልጌ
አልክ እንጂ ብላሉ። በነገራችን ላይ ደብሯል። ምን ሆነህ? ያው ተፈጥሮ እንዳለ ታወራለህ በደንብ። ዛሬ ፊትህን ዘፍዘፍ አድርገዋል። በኦሞ እጥብ አድርገውና ጭምቅ አድርገህ እዚያ ጋር ስጥት አድርገው
ፀሐዩስ ይበረታብኛል።
ዘፍዘፍ ስላለ በኦሞ ተዘብዝቦ ነው የቆየው። ጭምቅ አድርገህ እርግፍ እርግፍ አድርገህ እዛ ገመዱ ላይ ስጥት ፊትህን። እኔ እንደዚህ አይነት ፊት ይጨንቀኛል። ኮስተር ያለ ነገር አልወድም። በነገራችን ላይ ምን ነው ጉንፋን አሞህ ነው?
ትንሽ ጉሮሮ ያመኛል፣ ግን ከኦሞ ላይፍቦይ አይሻልም? ሰው በላይፍ ሰው በላይፍ ቦይ ይታጠባል።
ሽታ ያለው ኧረ ፊትህን ለካ ፊትህን ነው። እኔ ከኔ ጋር ስትመጣ ዘና በል። ምን አባቱ እኔ እንኳን ይኸው ዘና እያልኩ እያደረግከኝ እንደዚህ አይነት ቦታ መጥተህ ጸጥ ያለ በጣም የሚያምር ቆንጆ ቦታ ነው። ራቅ አለ እንጂ እኔ ካለሁበት ግን በጣም ይርቃል።
አዎ፣ አይ አንዳንዴ
ለካ ደንበኛ ሳትሆን አትቀርም እዚህ ብዙ ጊዜ መታል መሰለኝ፣ እርግጠኛ ነኝ።
አዎ፣ ግን
መጠናት አለበት።
ግን እንዴት መሰለሽ፣ ፊትን ዘፍዝፈዋል ለማለት
ውይ እዛ ነው እንዴ? ኧረ ውጣ።
ልመለስና አንዳንዴ
እኔ እኮ ረሳሁት።
ምንድን ነው
እኔ ማለት እንድትደሰት እንዳይደብርህ።
አይ ምክንያቱም ልነግርሽ ነው፣ ምክንያት ስላለኝ እኮ ነው እንደዛ
ነው እንዴ ለመዘብዘብ? እሺ እኔ እኮ ረሳሁት። አሁን ረስቼዋለሁ። የለውም እኮ እኔ አለው መስሎ ነው።
አይ አይደለም፣ አልተዘበዘበም። ግን እንዴት መሰለሽ፣ ምናልባት ብዙ ጊዜ serious መሆንበት አጋጣሚ የለ። ግን አንዳንዴ አውጥተሽ ልትናገሪያቸው ለማውራት የሚከብዱ ውስጥሽ ላይ ጥያቄ መልስም የሌለው እንትን ሲኖር፣ ሀሳብ ሲኖር ብዙ ጊዜ ከሰው ጋር እንትን ብለሽ ፊልም ታረጊው ነገር አለ እና ያ ነገር በውስጤ ስላለ ነው እንጂ።
ምንድን ነው ጭንቀት? ልጋራህ። እኔም እንደ እህት እኔን ጭንቀቴን ባለፈው ተጋርተኝ የለ፣ እንደ እህት ደግሞ እንደ ቤተሰብ እውነት ነው። ሰው ሆኖ ሳይከፋ የሚኖር ሰው የለም። የየራሱ ይኖራል። ለምሳሌ እኔ ስከፋ እንዳልኩ ነው። ባለፈው ሲደብረኝ አገኘኝ። ግን ጥሩ ቤተሰብ ሆነናል፣ እግዚአብሔር ይመስገን። እግዚአብሔር በአንድም በሌላ መንገድ ከሰዎች ጋር ያገናኛል። መጥፎቹን መጥፎ መጥፎ ሲመጣ ያርቅላል፣ ጥሩዎቹን ደግሞ በአንድም በሌላ መንገድ። ስለዚህ አንተ አሁን እኔ የምችለው ከሆነ ማለት እኔ እንደ ጓደኛም እንደ እህትም እንደ ቤተሰብ አንተ መጀመሪያ በደንብ ታውቀኛለህ። እኔ ደግሞ አሁን ባውቅህም ግን እኔ ዛሬም ባውቅህ የዛሬ 10 ዓመት ባውቅ ለእኔ አንድ ነው። ምክንያቱም ቶሎ ነው የምግባባት ሰው ቶሎ የመግባባት እንዳየኝ ነኝ። ምንም አሁን ከሚዲያ የተለየ እኔ አለኝ አፍርጠው፣ ምንም አትፍራ፣ ፍርጥ አድርገው። ስለዚህ ማግዝ ነገር ካለ ችግር የለም። ለምንድን ነው የተከፋው?
አይ እነሱ እንዳልሽው ማለት ጥሩ መጥፎም ነገር እውነት ሁኔታዎች ናቸው ሰውን መልካምም እንትን ሊያደርጉት የሚችሉት ብዬ አስባለሁ። ግን የእኔ ጉዳይ አውርተነው እንትን የምንለው ጉዳይ ሳይሆን ጊዜ የሚፈታው ጉዳይ።
እሱ እውነት ነው። ጊዜ የማይፈታው ነገር የለም። ግን ጊዜም እኮ የሚፈታው ስታወራ፣ ከሰው ስትግባባ። አሁን እኔ እንትን ስትል መርግጥ ኮስተር ያልክ ነህ። አዎ ኮስተር ማለት ደግሞ ጥሩ ነው አንዳንዴ።
የወንድ ልጅ ጸባዩ ነው።
የወንድ ልጅ ባህሪው ኮስተር፣ ጀነን፣ አብረር ማለት አለበት።
ከቦታውም ነው። ከቦታውም ነው።
ከቦታው ነው ኮስተር ይሆናል። እሺ ምንድን ነው ልስማው? የፈለከኝም ለምንድን ነው?
የፈለኩሽ ያው ቤተሰቦቻችን፣ ያው አንቺ ቤተሰቦች የኔ ቤተሰቦች ማለት አይደሉም?
አዎ ሆኗል እኮ ለካ ሆኗል።
አዎ እንደዛ ስለሆነ ቤተሰቦቻችን ያው እሁድ የቀጠር ነው ጊዜ ዛሬ አጣበን።
ሆኗል።
እሁድ የቀጠር ነው ያው በየሳምንቱ እሁድ እሁድ እንመጣለን ነበር ያልነው እና እነሱን ላለማስቀየም ሲባል ነው ዛሬ ተገኘ ደውዬ እንትን ያልኩሽ እንጂ ሌላ የተለየ እንትን
ኧረ እሱማ አሁን እንዳለማ ያው ስጠፋ የጠፋ ማለታቸው አይቀርም። ጥሩ ወንድም ነው ምናምን እያሉ ስለሆነ
ለነገሮቹ ጊዜ ያው እያየሁ ነበር እኔ።
እሺ ምን ከ comment ግን ምን ተሰማ? የእውነት?
ያው ደስ የሚል comment፣ አብዛኛው ደስ የሚል ነው። ህዝቡ ያው ጨዋ ሰው ስለሆነ ያለው አንዳንድ ነገሮች አሉ በመሀል ላይ፣ ግን ያንን ደግሞ ታልፊዋለሽ።
ኧረ አዎ ከሰው ልጅ ስህተት አይጠፋማ። ሁሉም ሊወዳ አይችልም።
ትክክል።
ሁሉም ሰው እኛ ገንዘብ አይደለም ብር አይደለም። ሁሉም ሰው የሚወደው በሰዓት ብር ብቻ ነው። ማንም ሰው ሊጠላው የማይችለው ምንድን ነው ብትል ብር ነው። በቃ አይዞህ። ለማንኛውም ጠጣ፣ ቡና ቡና እየጠጣ ይጨመር ቡና።
አይ ቡና ከ1 እስከ 3 ነው አይደል የሚጠጣው ብዙ ጊዜ?
እስከ አራትም ይጠጣል። ከፈለክ እስከ አምስት ምን ችግር አለው ቢሆነው?
አይ እሱ ከባድ ነው። እኔ የምልሽ በሚገርም ሁኔታ በህልሜ አይቼሽ ነበረ።
ኧረ እባክህ።
የምር።
ይኸው በአካል ልታየኝ ፈልገና በአካል እኮ ቁጭ አልኩ መጥቼ ፊት ለፊት። የእውነትህን ነው? ህልም ነው?
ህልም እንዴ?
የእውነት?
የእውነት ህልም፣ የእውነት ህልም። በዛ ቀን እንደውም በጊዜ ነበር የተኛሁትና።
ስማኝ እስኪ ልስሙ ማለት ስማኝ ሳይሆን ልስሙ። ህልሙ ጥሩ ነው መጥፎ ነው እንዴት ነው? እኔ እንዴት ነኝ? ስለኔ ነዋ።
ስለ አንቺ ነው እንዴ?
ስለኔ።
አይቼሽ እኮ ነው ያልኩት። እኔ እኮ አይቼሽ ነው ያልኩት እንጂ።
ያየኝ በአካል ልታየኝ ነው በቃ ሲፈታ።
ግን ህልሙን አይ እንደዛ አይደለም ህልሙ።
ነው። ይኸው በአካል ልታየኝ ምንም አሁን ዛሬ ለማግኘት አላሰብክም ነበረ። ስለዚህ በአካል አየኝ ማለት ነው።
አይ ምንድን ነው ብለሽ ብትጠይቂኝ አይሻልም?
እሺ ምንድን ነው ህልሙ? ህልምን የመሰለ ምን ነገር አለ? ጥሩ ህልም ሲሆንማ ደስ ይላል እኮ። መጥፎ ከሆነ ዘው ይያዝልን፣ ፈጣሪ ያዝልን።
አሜን። እኔ ያየሁት በህልሜ አንቺና እኔ አንድ ላይ ሆነን በጣም ብዙ ልጆች ቤታችን ያስቃል።
ኧረ ይቅር በለኝ። ኧረ አያስቅም። እኔ በጣም ሳቄ ስለሚመጣ ነው። እሺ።
ማለት እኔ እኮ የነገርኩሽ እንድትፈቺው ነው። ምንድን ነው?
አሃ እኮ ልስማዋ።
ብዙ ማለት አንድ ቤት ውስጥ ሆነን ከዛ ብዙ ልጆች ቤት ውስጥ እና በቃ እኔ ደግሞ የህፃናት ጩኸት ብዙም አልወድም እና
እሺ እሱማ ይቅር ይበል ፈጣሪ።
አይ እንትን አይደለሁም ማለት በተፈጥሮ የህፃንም ይሁን የምንም ጫጫታ አልወድም። ግን ቤት እየተንጫጩ ልጆቹ ማለት ነው care የምታረጊያቸው አንቺ ነሽ የምትንከባከቢያቸው እንደነገርሽ እንደዛ ስለሆነ።
ልጆቹ በጣም የሚገርም እኔ እንጃ እኔ የእውነትን ከሆነ አላውቅም፣ ግን ልጅ በባህሪው እኔ በጣም እወዳለሁ እና ሁሌ ስወጣ ወደ ስራም ስሄድ ወደ ሱቅም የጎረቤት ልጆች በጣም ትንንሾች ይመጣሉ እና የእውነት የኔማ አለ የኔማ ዋናው ነው፣ የኔማ ዋናው ነው እና ይመጣሉ። ሲሄድ አይወዱም። አሁን ወደ ስመጣ ራሱ እያለቀሰ ነው አንዱ ይመጣ። በጣም ነው የምወደው። በቃ ተወልዶበታል ልጁ እንዲሁ በቃ መጥቶ እንዲሁ ደረቴ ልጥፍ የኔ ጌታ ማርያምን እፍር ልብል ትንሽ እየጎረ ገና 2 ዓመቱ ነው 3 ዓመቱ እና ተወልዶበታል። አሁን በጣም ነው የምወደው እሱ ልጅ። በቃ ይመጣሉ ሰፈር እና ልጅ ይወደኛል፣ እግዚአብሔር ይመስገን። ልጅ ይውደድ፣ ልጅ እንዳይጠላ። የሚያድግ ልጅ አይጥላህ፣ የሚሞት ሽማግሌ አይርገምህ፣ የሚያባራ ዝናብ አይምታህ፣ የሚያልፍ ቃል ለሚያልፍ ቃል ክፉ ቀን አትናገር፣ ክፉ ቃል አትናገር።
ለሚያልፍ ቀን
ለሚያልፍ ቀን የማያልፍ ቃል አትናገር። እና ህልም ፈቻ አይደለሁ። ህልም እኮ ከባድ ነው፣ ግን እኔ እንጃ እኔ አላውቅም። እኔ ለሚፈታ ነገር እኔ አሁን እውነት ወደ እውነት ሰው ስነገር ማለት እኔ እስካሁን እየቀለድክ ነው የመሰለኝ፣ ግን የእውነት ነው። አልማ እንደዚህ
እንዴ የእውነት ነው። እና ፈጥሬ ሊሆን ይችላል ማለት እኔ አሁን
እንደዛ ካለም ከኔ ቤተሰቦቻችን በ comment በትክክል ንገራቸውና
ባደኩበት አካባቢ ተናገርኩ።
አንድ ባንድ ይፍቱት በ comment።
Comment ላይ።
ውድ ቤተሰቦቻችን። አዎ።
እሺ ካልሽ ችግር የለውም። እንደውም እኮ በሰዓቱ ያው ፊልም ያለው ብዙ ጊዜ ነው ማለት የአገር ውስጥም የውጭም
የሀገር ውስጥ ነው ማየት ያለበት። የኢትዮጵያ ፊልም ኢንዱስትሪ መበርታት አለበት፣ መሄድ አለበት። የምን ውጭ ሀገር ውስጥ ነው የምትኖረው ኢትዮጵያ።
አይ እንደ እንትኑ ነው ሚዝ ካልሆነስ?
እንዲህ አድርገን እንሰራዋለና።
እንደሱ ከሆነ ጥሩ። ምናልባት
እኮ እኛ እናንተ እናስተካክላለን፣ ይስተካከላል።
እና
እዚህ ያለው ሰው ይሄ አያምርም ብሎ ወደ ውጭ ከሄደ የኢትዮጵያ የፊልም ኢንዱስትሪ መቀዝቀዝ አለበት። No፣ በዚህ ላይ ጥሩ አመለካከት የለኝም።
ቀዝቀዝ አይ ማለት እኔ እኮ ከህልሙ ጋር የሚመሳሰል የሆነ ነገር አየሁኝና እሱን ላሳይሽ ብዬ እኮ ነው።
እሺ አሳይ። እንደዚህ አይነት ህልም አላሚ ሰው ነህ ለካ፣ በጣም ታልማል።
እኔም እኮ ካላየሁ ብዙ ጊዜ ሆኖኛል። እንዳጋጣሚ ሆኖ ነው።
ወይኔ ፈታ ነው የምታደርገው። በነገራችን ላይ ታስቃለህ፣ የምታስቅ ሰው ነው።
አይ ግን እኮ ኮስታራ እንደሆንኩ ነው ብዙ ሰው የሚናገረው።
አዎ ኮስታራ ኮስታራ ነው፣ ግን እኔ እስቃለሁ። መሳቅ ባህሪ ስለሆነ ንግግር ያስቀኛል እንጂ ኮስታራ ፊትህ በጣም ነው የሚያስፈራው። እውነት ለመናገር ኮስታራ ነህ በጣም። ምን ነው ወደዛ አይደለም እንዴ? እሺ።
ይሄን እያየሽው ነው። አይታይም እኮ ከሱ ነሽ።
ኧረ ይታያል በእናትህ እንዴ! እስቲ ለምንድን ነው የምትስመኝ? ያማል እንዴ?
አይ።
እኮ ለምንድን ነው ማለት ናፍቄ ከሆነ መጀመሪያ ነው መሳም ያለብህ አይደል?
አይ በመሀልስ ቢሆን ምን ችግር አለ?
ለምን?
ትዝ ሲለኝ ማለት በቃ በመሀል ላይ ቢሆን ስለሳምኩሽ ምንድን ነው የሚፈጠረው?
እኮ ለምን? ኧረ በስመ አብ። ይኸውልህ ወንድሜ፣ እኔ ጥሩ ወንድሜ ነህ አይደል?
አይ እኮ አይደለም፣ እኔ እኮ የሳምኩሽ ጉንጭሽን ነው። ችግር አለው?
እኮ ጉንጬን ቢሆን ለምን እንዴ? ናፍቄ ከሆነ መጀመሪያ ተቃቅፈናል፣ በደንብ ተቃቅፈናል አይደል? ታዲያ ለምን ነይ ያልከኝ? እኔ ሳይ ለምንድን ነው? ሌላ ችግር አለብህ እንዴ?
አይ ይሄ እኮ እንደዚህ መሆኑ ችግሩ ምንድን ነው?
ችግሩ ምንድን ነው አይደለም። ይኸውልህ ሌላ እያሰብክ ከሆነ የኔ ውድ፣ እኔ በጣም የምወድህ ማከብርህ ምርጥ ወንድሜ ነህ። እኔም ደግሞ ምርጥ እህት ነኝ አይደል? የሰው ልጅ የግዴታ ግንኙነት ካለበት በዛው በጀመረበት ነው፣ በእህት ወንድም ነው እንጂ አንተ ሌላ የምታስብ ከሆነ፣ ሌላ ሀሳቢ ካለ እናንተ እዚህ ጋር መቅረት ይችላል። እሺ ዝም ብሎ ያገኘውን ሰው ሁሉ ይስማል እንዴ? አይሳም አይደል?
አይ እኔ ያገኘሁትን እኮ አይደለም የሳምኩት።
እኮ እኔ እህት ነኝ። እኔ ውስጥ ያለው እህትነት ነው። አንተ ሌላ ነገር አስበህ ከሆነ አሁን ንገረኝ። ከዚህ በኋላ ደግመን እንዳንገናኝ ማለት ነው።
ለምን?
ለምን ማለት ምንድን ነው?
ለምን ማለት ብንገናኝ ምንድን ነው ችግሩ? እኮ ነገርኩሽ። ጉንጭሽን
ዛሬ ጉንጭ የጨመረ ነገ ሌላ ነገር ይጀምራል ማለት ነው። አየህ፣ እያንዳንዱ ነገር መሰረት አለው። አንተ እሺ ናፍቄ ነው ልበልህ፣ ተገናኝተን ስለማናውቅ ነው ልበልህ። አሁን ግን እኔ ናፍቄ ያለው መጀመሪያ ላይ ሰላም ብለን already ተቀምጠን ስራችን ማለት እያወራን ነው አይደል?
አይ እኔ እኮ እንትን አደረግሽ።
እንትን አደረግሽ አይደለም እኮ ለምንድን ነው ለጥያቄ መልስ ነው ውዴ። ኧረ
እሺ ናፍቀሽኝ ነው። ለምሳሌ ይኸውልሽ ነገርኩሽ አይደለ? ምንድን ነው?
እሺ መጀመሪያ ለምን አልሳምከኝም? አሁን ለምን ሳምከኝ በመሀል?
በመሀል
ለምን እንዴ? እኮ ለምንድን ነው ጥያቄ አለኝ። ለምን?
እሺ ናፍቄሽ ነው አልኩሽ አይደለ እንዴ? ይኸውልሽ አይደለም፣ ቆይ።
ኧረ ባዛኝቷ።
እኔ አይደለም ስሚኛ፣ እኔ ሳምኩሽ
ሌላ ነገር ታስባለህ እንዴ?
አይ።
አታስብም አይደል?
እሱን እግዚአብሔር ነው የሚያውቀው።
እግዚአብሔር ነው የሚያውቀው አይደለም። እሱማ እግዚአብሔር ሁሉን ነገር የሚያውቀው እግዚአብሔር ነው። ግን ውስጥ ሌላ ነገር አለ ወይ ነው ታውቃለህ እንግዲህ መቼም አይደል?
እሱን አውቃለሁ።
እኮ እኔ ልጅ አለኝ፣ የራሴ ስራ አለኝ፣ እግዚአብሔር ይመስገን። በአሁን ሰዓት ስራና ስራዬን ከዛ እንደዚሁ በወንድምነት በእህትነት የምቀርባቸው ጓደኞችን ነው አግኝቼ ጊዜ ሰጥቼ ማውራት የምፈልገው። ሌላ ነገር አስበህ ከሆነ እዚሁ ጋር መቅረት ይችላል እንጂ ችግር የለውም። መሳሙ እኮ አይደለም ዋናው። መጀመሪያ ላይ ያልሳምከኝን አሳየኝ አይደል? ለምን ሳምከኝ ነው። ለዛውም በዚህ በገሃድ ጉንጭ ምናምን የሚባል ነገር የለም። እያንዳንዱ ስርዓት አለው።
አይ እኔ
አይ ምናምን አይደለም ውዴ፣ እኔ አንተን ላስቀይም አልፈልግም። ምክንያቱም ምርጥ ወንድሜ ነህ። እየደወልክ አጽናንተኛል፣ አይዞሽ ከጎንሽ ነኝ ብለኛል። እንደዛ ምርጥ እህት አንተም ብለሃል እኮ ምርጥ እህትና ወንድሞች ነን ብለሃል አይደል?
እኔ እኮ እያልኩሽ ያለሁት አይ ምንድን ነው በጣም እንትን ያደረግሽው ማለት
ለምንድን ነው እንዴ? ካፌ ላይ ለምንድን ነው? እኔ ፍቅረኛ እኮ አይደለም አይደል እንዴ? ፍቅረኛ እንኳን ሲሳም ስርዓት ባለው በእያንዳንዱ ስርዓት ባለው ነው እንጂ ባገኘበት ልስም አችልም እኮ። አንተ ብዙ ስራ እኮ ብዙ በቃ ወደፊት አብረን ልንሰራ እንችላለን። በስራም ከሆነ መቀያየም የለብንም። የግዴታ የሰው ልጅ እኮ ተቀያይሞ መለያየት እኮ የለበትም ወንድሜ። እኔ ካንተ አውቄ አይደለም እኮ እሱ እኮ መሳም እኮ አይደለም ግን ለምንድን ነው?
አይደለም አዳምጪኛ
እንዴ? በሰው የምጠላው ነገር ጭራሽ በእናትህ
አንዳንዴ እኔ ያስቆጣሻል ወይ ያስከፋሻል ብዬ ሁሉን አውቃለሁኝ።
ለምን አያስከፋኝም እንዴ? ኧረ በስመ አብ።
አይደል? ከድሮ ጀምሮ ስለሆነ የአንቺን ፊልሞችሽን የምትሰሪያቸውን እያንዳንዱ ነገር የምከታተለው ያለውን ነገር አውቃለሁ። ማላውቀው ነገር የለኝም። አዎ አውቃለሁ።
እኮ ታዲያ።
ጓደኛ እንዳለ እንደነበረሽ አውቃለሁ።
አይ ይኸውልህ፣ ይሄ እኮ ይኸውልህ እኔ የኔ እሳቤና ያንተ እሳቤ ካልተገናኘ ነው እንዴ አልኩ። የመጀመሪያ ላይ ቢሆን ያስኬዳል። ገብቶሃል አይደለ? መጀመሪያ ላይ ቢሆን ችግር የለውም ናፍቄ እላለሁ። ልክ ቆይተን ከተረሳ በኋላ እንዴ ኧረ በጣም ነው የሚደብረው። አንተ ምን ሆነህ ነው እንዴ?
ሰው ሲገናኝ መጀመሪያ ብቻ ነው እንዴ እንትን ማለት ያለበት?
እኮ አውርተን ቆይተናል እኮ፣ ብዙ ተቀመጥን እኮ፣ በመሀል ትዝ ሲል እኮ ኧረ ባዛኝቷ እንዴ።
እሺ በቃ እንትና ተው በቃ በዚህ ይቅርታ በጣም።
አንተ ተረጋጋ እንጂ ምን ሆነህ ነው?
አይ አይደለም፣ እኔ እንደዛ expect አልጠበቅኩም።
ለምን እንደማትጠብቅ?
እዚህ ነው ብያለሁ።
እና ዝም ብዬ ልሰምልህ ነው እንዴ? ኧረ ባዛኝቷ ምን ሆነህ ነው እንዴ? አይ አይደለማ፣ እያንዳንዱ ስርዓት የሚባል ነገር እኮ አለው። ኧረ ትልልቆች ነን አይደል? ህፃኖች አይደለንም። እኔ በዚህ ሰዓት በእናት አይ በቃ አለመገናኘት እንችላለን። የኔ ውድ።
ለምን? አይ በቃ እሺ፣ አስተካክላ በቃ አይ ተይው። እሺ ማለት እኔ ማለት ላጣሽ አልፈልግም።
ኧረ ስማ፣ እኔም ላላምን እችላለሁ እኮ። አሁን እኮ እኔ እንደዚህ መዋሩ እኮ በቃ ወንድሜ ነው እንክንማ የሆነ ስሜት ተሰምቶ ከሆነ ንገረኝ ግልጽ። ከዛ በምንረዳዳበት በስራም ሆነ እንገናኛለን ምናምን፣ ግን እንደዚህ ጠበቅ ያለ ግንኙነት ላይኖረን ይችላል አይደል?
እሱን እኮ እግዚአብሔር ያውቃል አልኩሽ። እሱን እግዚአብሔር የሚያውቀው እንደነገርኩሽ እግዚአብሔር ያውቃል ብዬሻለሁ አይደለ?
እኔ ግልጽ ሁኜ ስለምቀርብ ነው መሰለኝ ሰው እውነት ግልጽ መሆን አንዳንዴ
ተረጋጋና የውስጥህን ንገራት። ምን ሆነህ ነው? የመጣህበትን ነገር ንገራት።
አሁን ላይ ምንም መናገር አልፈልግም።
እኔም አትለፋኝ። የመጣህበትን ንገራት።
ነገርኩህ፣ ምንም ነገር መናገር አልፈልግም።
እኮ ምንድን ነው መናገር የፈለከው ንገረኝ ወንድሜ።
አይ ምንም ነገር መናገር ወይዬ ሞቴ።
መላክዬ፣ መላክ ወንድሜ። ኧረ ህፃን ልጆች አይደለንም እኮ ውዴ።
በቃ አሁን ለጊዜው ምንም ነገር
እኔ እንዲህ ስማ።
ይብቃን አይሻልም? ይብቃ። አይ ቢበቃን ነው የሚሻለው። ምክንያቱም ማለት እኔ እንዲከፋት አልፈልግም ነው እሷን።
እኮ ምንድን ነው ሀሳብህ? ይኸውልህ ምንድን ነው ሀሳብህ? ሌላ ሀሳብ አለ ከእህትና ከወንድም ውጭ ሀሳብ?
እሱን እግዚአብሔር ነው የሚያውቀው።
እኮ ይኸውልህ እሱማ እሱ ነው የሚያውቀው። ከእሱማ ምን የሚደበቅ ነገር አለ?
መደጋገም አይጠበቅብኝም
እኮ ከእሱማ የሚደበቅ ነገር የለም። እያንዳንዳችን ላይ በሰው ፊት የተሸፈነ በሰው ፊት የተገለጸ ብዙ ብዙ ነገር አለ በእያንዳንዳችን ልብ ማለት ነው።
እሱ ነው።
አዎ።
ስለዚህ እኔ ምንም ነገር
ግን መጀመሪያ ላይ ስንገናኝ እንደ ቤተሰብ እንደ ወንድም አይታላ አይዞሽ ብዙ ነገር አብረን እንሰራለን ምናምን ምናምን ብላል እኮ።
ትክክል ነው።
አይደለ?
አዎ።
ታዲያ ድንገት አልኩህ እኮ ፍቅረኛን እኮ ባገኘ ሰዓት እኮ ልስማት አይችልም። የራሱ አለው በዓልና የራሱ ወግ አለው። በቃ እኔ ደግሞ የክፍለ ሀገር ልጅ ነኝ ታውቃለህ።
እኔም የክፍለ ሀገር ልጅ ስለዚህ እኔ እኮ አይደለም አይ ጉንጭሽን ነው የሳምኩሽ አይደለ?
እኮ ታዲያ እንዴ።
ስለዚህ ምንድን ነው የሚያስቆጣው?
እና ከንፈሬ ልስመኝ ነበር እንዴ ድሮስ?
ኧረ በስመ አብ እንዴ ምን
እንዴ ኧረ በስመ አብ አይደለም መሪሉን ነው የምናገረው። ዛሬ በጉንጬ ጀመረ። ኧረ አይ ሰው ግን ማመን በጣም ከባድ ነው። የማይቀየረው ፈጣሪ ብቻ ነው።
አይ ለምንድን ነው ማለት ትልቅ big deal አደረግሽው?
ምን አደረግሽው?
Big deal በቃ ማለት ትልቅ ትልቅ ነገር አደረግሽው።
ትልቅ ነገር አደረግሽው ማለት?
ትልቅ ነገር ማለት ምንድን ነው? እኔ ስለሳምኩሽ ምንድን ነው የኔ ያክል በጣም
ለምንድን ነው እኔ ምንድን ነው የዛሬ ያየኝ ሁሉ እንዲስመኝ እፈልጋለሁ እንዴ?
እንዴ ዛሬ ለምንድን ዛሬ የምትይው መንገድ ላይ የሆነ ሰው አገኘ አቀፍኩት እኮ ነው ያልሽው።
ኧረ በእናትህ ርዜት እንዴ! ያው ነው፣ ምንም ልዩነት የለውም። ምን ችግር እሱ እኮ እንደ ቤተሰባዊ ነዋ። አንተ እኮ የሌላ ነው ያስመሰለብህ። መጀመሪያ ቢሆን እኮ እኔ አልቆጣም። መጀመሪያ ስንገናኝ ቢሆን ኖሮ ችግር የለውም አልቆጣም። ልክ እንደ ፍቅረኛ ይሄ እኮ የፍቅረኛ act ነው። እኔ ህፃን ልጅ አይደለሁም እኮ ወንድሜ እንዴ፣ እኔ ህፃን ልጅ አይደለም። በእናትህ ኧረ በስመ አብ በል። በጣም ነው የማከብር። እንዳከበርኩ ብንኖር ይሻላል ማለት እንደ ወንድም እኔ እናንተ እንዳልኩ ነው። በቃ አጋጣሚዎች ያገናኛሉ፣ አጋጣሚዎች ያለያያሉ። በቃ ችግር የለውም። እንደዛ ሳገኝ ማለት ነው እኔ በዛ ሰዓት ምንም ነገር አሁን ወደፊት ምንም ነገር እሳቤ የለኝም። አሁን ላይ አስበህ ከሆነ እንዳትሰሳት ነው።
ሀሳብሽን ላስር ግን እንደ ወንድም የሚለው እንደ ወንድም የሚለውን አንቺ ነው ያልሽው። እንደ ወንድም የሚለው
አንተም እንደ እህት ብለሃል። እዛ ካፌው ጋር እኮ እህትና ወንድም ስለ አዎ አንቺም ጥሩ እህት ትሆኛለሽ እኔም ጥሩ ወንድምሽ ሆናለሁ ብለሃል እዛ ባለፈው ማለት ነው።
አዎ ብያለሁ።
ምናልባት ሰሞኑን ምን እንደተሶረፈ አላውቅም።
ለምን እንደው ታውቂያለሽ? በሰዓቱ አንቺን ላለማጣት ከአንቺ ጋር ለመገናኘት ስል በሰዓቱ አዎ እንደ እህት ብያለሁ። ግን ደግሞ ግዴታ እንትን ማለት የለብኝም አይደለ? ማለት ሆት እንደዚህ በጣም ትሆኛለሽ ብዬ አልጠበኩም ነበር።
ለምንድን ነው የማልሆነው ወንድሜ?
እኔ እኮ እንደ ወንድም ትረዳኛለህ፣ እንደ ቤተሰብ። ይኸውልህ የግዴታ ቤተሰብ ለመሆን እኮ ከአንድ እናትና ከአንድ አባት መወለድ የለብንም አይደለ? ለምንድን ነው የማልሆነው እንዴ? እንደ ወንድም ሲከፋኝ ደውዬ hello እዚህ ነኝ ና የምለው ወንድሜ በሌላ ነገር። እኔ በአሁኑ ሰዓት ደግሞ እንደዚህ አይነት እሳቤ የለኝም ወንድሜ።
ይኸውልሽ እኔ
ጥሩ ወንድም መሆን ከፈለክ መሆን ትችላለህ።
ቆይ አዳምጪኝ።
ኧረ በእናትህ እንዴ!
ወንድም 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 ነው እንዳደምሽው ማለት እኔም በጣም ብዙ ነፍ የሚባሉ እህቶች አሉኝ ስለዚህ ወንድም
እኮ። ስለዚህ እሳቤ ሌላ ነው። ምንድን ነው እሳቤ ነው ባጭር አማርኛ።
አዳምጪኛ። እኔ እኮ ተደጋጋሚ ስልክ ተደጋጋሚ ብዙ ጊዜ እንደዋወላለን፣ እናወራለን ማለት
ጥሩ ነው። በካሜራ እንደዚህ መጨቃጨቅ እንደውም በጣም ደስ ይላል። ለምን መሰለህ እዚህ ጋር እኔ ብቻ እንኳን ለምን ቀረ ምናምን ምናምን የሚሉ ሰዎች አይጠፉም ነበር። እንደውም እግዚአብሔር ያክብርህ እየቀረስከኝ ነው የጠበከኝ። ካሜራ መኖሩ ደግሞ ጥሩ ነው፣ የበለጠ ጥሩ ነው። ወደ ቤተሰቦቻችን የኔ አክባሪዎች አንተንም አሁን ያወቁ ያያሉ፣ እውነታውን እዛ ላይ ይፈርዳሉ። ምክንያቱም በደንብ አይተውት ማለት ነው። ለምን መሰለህ ብቻዬን እንደዚህ እኔ ምንም ሲጀመር የተደበቀ ነገር እንዲኖረኝም አልፈልግም። ስጣላም ፊት ለፊት ነው፣ ስሳደብም ደግሞ እያንዳንዱ ነገር ፊት ለፊት ነው። ያውቃል፣ የሚያውቀኝ ሰው ያውቃል። ምንም የተደባበቀ እንዲኖረኝም አልፈልግም። አሁን እዚህ ጋር እኔ ካሜራ ስላለ ምሽቆጠቆጥ ምናምን እንዳይመስል፣ ይሄ real የራሴ ህይወት ነው። በቃ ገብቶሃል አይደለ? እኔ አንተን ሳገኝህ በከፋኝ ሰዓት ነው እግዚአብሔር ያክብርህ እንደ ወንድም አጽናንተኛል። እንደውም እኮ እኔ እንትን ነው ብያለሁ እኮ በቃ አለ አይደለ የስነ ልቦና በወቅቱ በጣም ከፍቶኝ ነበር። አሁን ግን ያን ሰውዬ ሳላገኘው ወይም ያንን ልጅ ሳላገኘው እንደ ተነስተህ ምስመኝ እኔ ያንተ ፍቅረኛ እኮ አይደለሁም። በፈለግ ሰዓት ምስመኝ።
አይደለም በሰዓቱ አዎ ሙያዬ ነው። ሙያዬ እስከሆነ ድረስ ማለት ለምን እንደሆነ ታውቂያለሽ? እኔ ከማለዳ ኮከብ ከድሮ ጀምሮ ማለት ትንሽ ጊዜ የሚባል አይደለም፣ በጣም ረዥም ጊዜ ነው። ከዛ ጀምሮ እከታተልሽ ነበር፣ አድናቂሽ ነበርኩኝ። ማለዳ ኮከብ ላይ ከእንትን ካልሽ ጀምሮ ማለት ነው። ምክንያቱም ግልጸኝነትሽ ነው እኔም በጣም የወደድኩኝ። ስለዚህ አንድ ሳምንት፣ 2 ሳምንት፣ 3 ሳምንት የሚሆን አወራን። ከዛ ሲቀጥል audience ኡንም አየሁኝ። ስለዚህ ያን ያክል ረዝም ያለ ጊዜ ስናወራ የተግባባን ነበር የመሰለኝ። አንቺና በደንብ የተግባባን።
ኧረ እኔ በዛ ምንም አላሰብኩትም እንደዛ በእናትህ። እኔ እኮ እንዳልኩ ነው በቃ በእንደዚህ አይነት አላሰብኩትም። እንዴት ነው በዛ ሰዓት? ኧረ
አይ በጣም የሆነ ማለት እንደዚህ ማለት እኔ I don't know ማለት የሌለኝ ጸባይ።
የሌለኝ ስትስመኝ ውይ ምናምን እንድል ነበር የፈለክ በእናትህ ውይ እኔ ለማክሰው በጣም ነው የማከብረው እስከ ጥግ። እንትን ስልም እንደዛ ነኝ። ምንም የሚያስፈራኝ ነገር የለም። ሳከብርም በቃ አለ አይደል በጣም ነው የማከብረው። ይሄ የማስመሰል ሳይሆን የእውነት ነው የማከብረው። በቃ
እኔም እኮ የእውነት ነው እሙ የማከብርሽ የእውነት ነው።
አይደል? የእውነት ነው።
አይ የእውነት ነው።
የምታፈቅረኝም የእውነት ነው። አፈቀርከኝ። ኧረ አታስቀኝ በእናትህ።
አይ እሙ እንደዚህ ማለት
እኮ አንተ አትናቅ። ቆይ ወደኸኝ ነው እንደዚህ የምትሆነው? አልገባኝም። ስላልገባኝ ነው። ለምንድን ነው እስኪ ምንም የለበትም።
ቢሆንስ ምን አለበት?
ምንም አንተ ቆንጅዬ ልጅ ነህ፣ ረጋ ያልክ ልጅ ነህ፣ በጣም ጨዋ ልጅ ነህ። እውነት ለመናገር በትንሽ ጊዜ ባወኩ ጊዜ ስነ ስርዓት ያለ ልጅ ነህ። ግን እኔ አልፈልግም። ልጅ አለኝ፣ ልጄን ነው ማሳደግ የምፈልገው። የራሴ አለኝ፣ የራሴ ማለት የራሴ አለኝ ስለ የራሴ ነገር አለኝ። በቃ ከዚህ በኋላ እንደዚህ ዝም ብዬ ምናምን እሺ ምናምን ብዬ ሳይሆን በራሴ ማድረግ ካለብኝም እግዚአብሔርን በጸሎት ጠይቄ ፈጣሪን በጸሎት ጠይቄ ማስቀመጥ አይደለም።
ስታንዳርድ ታስቀምጪው ነገር አለ ማለት ነው።
በቃ አሁን ላይ እኔ ከጓደኛ ጋር ተጣልቻለሁ አይደለ? አናት ባናት ምንድነው ለምን ብዬ ነው መጀመሪያ ከፈጣሪ ጋር መመካከር እኮ አለብኝ አይደል እንዴ? ስለዚህ የራስህ ነገር ሊኖር ይገባል። እኔ አሁን ልጄን ነው ማሳደግ የምፈልገው። ከዛ ደግሞ አምላኬን እጠይቃለሁ በጸሎት እንጂ አንተ ስላገኘኝ ስላጽናናኝ ወይ ይሆነኛል ይሄ ምናምን ብዬ የምገባበት ህይወት አይደለም። እንደዚህ ከዚህ በኋላ ማለት ነው። እንደ ወንድም ከሆነ እንቀጥላለን። ሌላ ነገር የምታስብ ከሆነ እዚህ ጋር ይቀራል። እሺ።
አይ ይቀራል ይቀራልማ እሙ አታንገራፍኝ ማለት ይቀራል ይቀራል ማለት የሚለወጥ ነገሮች ይኖራሉ።
አይኖርም፣ ምንም አይኖርም። ምን ይኖራል?
እና እንደዛ ስለሆነ ግዴታ ይቀራል።
ኧረ በእናትህ።
እንደዚህ ከሆነ እንደ ወንድም ካልሆነ
ምንም አይቀርም። ያው አመጣጣችን ይለያያል እንጂ መጠርጠር ነበር።
አይ አይ እንደሱ አይልሽ እሙ መስራት የምሬ ነው።
ኧረ
ለምን እንደሆነ ታውቂያለሽ? ያለፈ ታሪክ ሌላ ታሪክ ነው።
ያው ነው እባክህ።
አንዳንድ ደግሞ ጠቅልል አድርጎ ጀምል አድርጎ አንድን ሰው በፈረጅበት መንገድ እኔንም ልትፈርጅኝ አይገባም።
እሱ እውነት ነው። ሁሉ አንድ ላይሆን ይችላል። ግን እንዴት በዚህ ቅጽበት እንደዚህ ልታረግ ቻልክ ነው እንዴ?
ቅጽበት
እኔ እኮ ዝግንን ነው ያለኝ። ኧረ በስመ አብ በል።
ቅጽበት ለሚለው አንቺ ቅጽበት አልሽው እንጂ እየነገርኩሽ እኮ ነው። ከማለዳ ኮከቦች ጀምሮ ማለት በጣም ረዥም ዓመት ነው አይደለ?
እንደዛ ነገርከኝማ። እንግዲህ አሁን ይኸውልህ መጨቃጨቅ አልፈልግም። ጥሩ
ረዥም ጊዜ አላወራንም
እኮ እናወራለን። እንደ ወንድም እንደ ቤተሰብ ነዋ። እኔ ብዙ ጓደኞች ወንድ ጓደኞች እኮ አሉኝ። ብዙ በጣም አሉኝ። የሴትም አሉኝ የወንድም አሉኝ።
ነገሮች የሚቀየሩት እኮ በወንድምነት ካወራሽ በኋላ ነው አይደለ? በእህትነት በወንድምነት የተባሉ ነው ብዙ ነገሮች final ኣቸው ወይም ጎላቸው ጥሩ ሊሆን የሚችለው እንደዛ ስለሆነ ነው። እኔ ደግሞ በወንድምነት በእህትነት የሚለውን አንቺ ስላልሽው እንደ ጓደኛ እንጂ እንደ ወንድምነት በሚለው አይደለም።
አዎ አድናቂሽ ነኝ። አገኝሽ ከብቶች ሳገኝ መንገድ ላይ አውርቼሻለሁ።
ወንድሜ ስራ የምትሰራ ከሆነ ማግዝ ነገር ካለ አብረን ተጋግዘን እንደ ቤተሰብ ማደግ አብረን፣ እኔ ካንተ የምፈልገው ሀሳብ ይኖራል፣ አንተ ከኔ የምትፈልገው ሀሳብ ይኖራል። እሱን ሀሳብ share አድርገን አብረን ሰርተን መለወጥ እንችላለን። ሌላ ነገር አስበህ ከሆነ በፍጹም እንዳታደርገው፣ እንዳታስበው። ለመሰለ ይሄ እህትና ወንድም ቤተሰባዊ ግንኙነታችን ወይም እህት ወንድምነታችን ይሻክራል። እኔ በአሁን ሰዓት ምንም ነገር አልፈልግም፣ አቁን ስነግር ማለት ነው። በአሁን ሰዓት የምፈልግ ሰው አይደለሁም። በቃ የራሴን ስራ እየሰራሁ ነው። የራሴ ስራና ስራ ብቻ ነው። ስፈልግም ደግሞ ፈጣሪን በጸሎት ጠይቄ ነው እንጂ አንተ ዛሬ ለኔ ጥሩ ስለመከርክ ጥሩ መጀመሪያማ ሁሉም እንደዚህ ነው የሚመጣው፣ በኋላ ነው የሚቀየረው። ኧረ በእናትህ።
አይ ነገርኩሽ እሙ፣ ቆይ አይ ተረጋጊ እንጂ። ይኸውልሽ እሙ፣ እኔ እኮ ነግሬሻለሁ፣ ከሌላ ሰው ጋር ይሄን እንድታገናኝ አልፈልግም አልኩሽ።
ማገናኘት አይደለም። እኔ በቃ እኔ በነገራችን ላይ የኔ ጥፋት ነው፣ ያንተ ምንም ጥፋት የለም። ለምን ሁሉን ነገር በግልጽ ነው የምቀርበው። ሁሉን ነገር ማለት መደበቅ ምናምን አልችልም። ያለኝን የህይወትም ሲጀምር ምንም ድብቅ ነገር የለኝም። ምንም የምናወራው ነገር የለም። በዚህ የምንቀጥል ከሆነ ከዚህ በኋላ እኔም አልደውልም፣ አንተም እንዳትደውል፣ ማስቀየምም አልፈልግም። ጥሩ ምክር ሰታኝ ጥሩ ወንድሜ ነህ። በቃ በእኔ ጭንቅላት ውስጥ እሱ ነው፣ ጥሩ ወንድሜ ነህ። ለምን ብዬ ምንም የምናወራው ነገር የለማ። ምን እናወራለን?
እንደዚህ ዝም ብሎ እንትን ማለት እኮ
አይ ግን በቃ እንደዚህ ካሰብ እሳቤው እንደዚህ አይነት እሳቤ ካለ እግዚአብሔር ይስጥህ፣ አመሰግናለሁ ስለነበረን። አንድ ቀን ቢሆን ዋጋ አላት። አንድ ደቂቃም ለሰው ልጅ እንደዚህ ብሎ ቆም ብሎ ማውራት ዋጋ አላት በእኔ ዘንድ ማለት ነው። እንደዚህ ትቀይራለህ የሰው ልጅ አያ እንዴት በቅጽበት እንዴት
እኔ ምስጋና አልፈልገውም ማለት እንደ ማንኛውም ሰው እንደ ማንኛውም ማድረግ ያለብኝ ያደረኩት ሰው ከፍቶት ሳይ ማጽናናት አይደለም። እንደነገርኩሽ ከድሮ ጀምሮ አንቺ ምንድን ነው ግን ቁመሽ እንትን ባትይ ደስ ይለኛል።
አይ አንተ ስላደረክልኝ ነገር ነው። እኔ ስላደረክልኝ ነገር ላስጨርስ ብዬ ነው የቆምኩት። ማለት ገፍትሬ ምንም አይነት ነገር እኮ የለም። ገፍትሬ ምናምን ልሄድ አልፈልግም። እንዳልከው መወደድም ጸጋ ነው፣ መውደድም ጸጋ ነው፣ ትልቅ የሚሰጥ ጸጋ ነው። ግን በአንተ በዚህ ቅጽበት ግን አላሰብኩም። እንደዛ ታስባለህ ብዬ ግን አላሰብኩም። ምናልባት comment አይተህ ምናምን እንደዛ አስበህ ከሆነ ተሳስተሃል። ምክንያቱም መጀመሪያ በራስ ነው፣ ገብቷል። አንዳንድ comment ኦች ያው ለእኔ የሚያስቡ ቤተሰቦች እኔ እንድጎዳ የማይፈልጉ ለእኔ የሚያስቡ ሰዎች አረ ጥሩ ልጅ ነው ምናምን፣ ይሄ ጥሩነት ለራስ ነው። እኔ ግን አልፈልግም። ልጄን ነው የማሳድግ። የራሴ እንዳልኩ የራሴ በራሴ ሰዓት በራሴ በቃ ከአምላኬ ጋር ተነጋግሬ ነው እንጂ ህይወት እንደዚህ አይደለም። ለምን ብዬ አሁን ላይ ደስተኛ ነኝ፣ እግዚአብሔር ይመስገን በጣም ደስተኛ ነኝ። ስራም እየሰራው ነው። ጥሩ ወንድም አገኘው ብዬ ነበረ። አንተም እንደዛው። ለማንኛውም አመሰግናለሁ ስለነበረን።
ጀምር ጨዋታ ዳር ዳር ልበልልሽ ላንሳልሽ ጨዋታ ዳር ዳር ልበልልሽ የትዝታን መንገድ እስኪ ልግለጽልሽ። አይኔ ሲንከራተት በጎዳናው መሃል እላመደው ባጣም ከሰው ያንቺን ያህል አረፋፍዳለሁ።